ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ታህሳስ 10 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አዲስ ሰላማዊ የፖለቲካ ትግል ለማካሄድ መወሰን ማስታወቁን፣ የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ ለማድረግ መታሰቡን እንዲሁም የትግራይ ክልል ፖለቲካዊ አለመረጋጋትን ተከትሎ ከ900 በላይ ምሁራን እንዲሰደዱ ምክንያት መሆኑ መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ መወሰኑን አስታወቀ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ምን አይነት አዲስ ሰላማዊ ፖለቲካ ስልት ለማካሄድ እንዳቀደ ባያብራራም ሰላማዊና ፖለቲካዊ ትግል ብቸኛው የችግሮች መፍትሄ ነው ሲል ገልጿል። ለሁለት ከተከፈሉት የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከትናንት ጀምሮ መቀለ ከተማ ላይ ከፖለቲካው ከፍተኛ አመራሮች ጋር ውይይት እያካሄደ ይገኛል። የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል በመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹ ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ለመግባባት ያለመ መድረክ መጥራት አስፈልጓልም ብለዋል። ህወሓት እንዳትበተንና እንድትድን ከፍተኛ አመራሩ ተገቢ ትግል አካሂዷል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ ለመመካከርና መደጋገፍ የሚጠይቁ ናቸው በማለት አክለዋል። ህዝቡ ተበትኗል፣ ወደ ቀዬው አልተመለሰም፣ ባለበት ቦታ ሆኖ ከፍቶታል። በዚህ ላይ የአመራሮች ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለሆነም ህዝብን ለማዳን የትግል ስልቶችን በማስተካከል ካለፈው የበለጠ ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ሲሉም ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ማዕከላዊ ኮሚቴ ያካሄዱት ውይይትን ተከትሎ የሚካሄድ የከፍተኛ ካድሬዎች ስብሰባ ትናንትና ዛሬ በመቀለ የሰማዕታት ሐውልት አዳራሽ እየተካሄደ እንደሚገኝ የድርጅቱ ይፋዊ የማህበራዊ የትስስር ገጾች ላይም ሰፍሯል። የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ ለማድረግ መታሰቡ ተነገረ። ንግድ ባንኮች በዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያድግ እንደሚችል ተነግሯል። የኢትዮጵያ ብሔራዊ ባንክ በ2015 ሐምሌ ወር ላይ የነበረውን የሀገሪቱን የዋጋ ንረትን ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ የነበረ ሲሆን በወቅቱም ንግድ ባንኮች በየዓመቱ የሚሰጡት ብድር ከ14% ብልጫ እንዳይኖረው ገደብም አስቀምጦ ነበር። መንግስት በ2016 ከብሔራዊ ባንክ በቀጥታ የሚወስደው ብድር 2015 ከወሰደው 1/3ኛው ብቻ እንዲሆንም ደንግጓል። ሆኖም አዲስ በጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ የፌዴራል መንግስት ከማዕከላዊ ባንኩ ምንም አይነት ብድር መውሰድ እንዳይችል አድርጓል። ይህም የዋጋ ንረቱን ለመቆጣጠር ሁነኛ መፍትሄ ነው ተብሎም ነበር። የዋጋ ንረትን ለመቆጣጠር በንግድ ባንኮች በኩል የሚጨመረው ብድር እድገት በ14% መገደቡን ለኢንቨስትመንትና ስራ ፈጠራ የሚሰጥ ብድርን በማቀጨጭ ኢኮኖሚውን ጎድቶታል በሚል ተደጋጋሚ አቤቱታዎች ሲሰማም ቆይተዋል። ዋዜማ ከምንጮቿ መስማቷን በመጥቀስ ባወጣችው ዘገባ ደግሞ ለዚሁ መፍትሄ ይሆናል በሚል የ14% የብድር እድገት ገደቡ ወደ 18% ለማሳደግ መታሰቡም ተጠቅሷል። የዋጋ ንረትን የሚያወጣ ደረጃ ለኢንቨስትመንት የሚሆን ፋይናንስ ከፍ ለማድረግ የብድር እድገት ምጣኔው እንዲጨምር መታሰቡን ምንጮች እንደነገሩት የጠቀሰው ዘገባው መመሪያው ግን ገና ተግባራዊ እንዳልሆነና በውይይት ዳብሮ ሊተገበር እንደታቀደም ተገልጿል። ዋዜማ አነጋገርኳቸው ያለቻቸው ሁለት የባንክ ከፍተኛ የስራ ኃላፊዎች የባንኮች ዓመታዊ የብድር እድገት ምጣኔ ይጨምር መባሉ በራሱ ችግር ባይኖረውም አሁን ላይ ያለው የባንኩ ዘርፍ ትልቁና ዋነኛው ችግር ይህ አለመሆኑንና ለብድር የሚውለው ገንዘብ ላይ ያለው ከፍተኛ እጥረት እንዲፈታ መጠየቃቸውንም ዘገባው ጠቅሷል። የትግራይ ክልል ፖለቲካዊ አለመረጋጋት ከ900 በላይ ምሁራን እንዲሰደዱ ምክንያት መሆኑ ተገለጸ።
ከ2 ዓመቱ ጦርነት በኋላ በትግራይ አንጻራዊ ሰላም ቢሰፍንም መቋጫ ያጣው ፖለቲካዊ ውጥረትና ኢኮኖሚያዊ ውድቀትን ተከትሎ ሁኔታው በስፋት ይስተዋላል። አሳሳቢ ደረጃ ላይ ከደረሰው የወጣቶች ህገወጥ ስደት በተጨማሪ በርካታ ከፍተኛ ደረጃ ያላቸው የሕክምና ባለሙያዎች፣ መምህራንና ሌሎች ስራቸውን እየለቀቁ ከትግራይ ውጭ እየሄዱ መሆናቸው ተገልጿል። የትግራይ ጤና ባለሙያዎች ማህበር በቅርቡ ይፋ ያደረገው የጥናት ግኝት እንደሚያመለክተው ከፕሪቶሪያው የሰላም ስምምነት በኋላ እንዲሁም እስካሁን ዓመት ጥር ወር ድረስ 86 ስፔሻላይዝድ ሐኪሞች ለቀው የሄዱ ሲሆን 150 ጠቅላላ ዶክተሮችን ጨምሮ ሌሎች በርካታ የጤና ባለሙያዎች በድምሩ 900 ባለሙያዎች ከስራ ለቀው ሄደዋል ብለዋል። ይህ ማለት ከአጠቃላይ ሐኪሞች 4.5% ከዚህ ሀገር ኮብልለዋል ሲሉም ተናግረዋል። ከዚህ ውጪ የትግራይ ትምህርት ቢሮ በቅርቡ እንዳስታወቀው በመማር ማስተማር ሂደት የነበሩ 14,000 መምህራን አሁን ላይ የስራ ገበታቸው ላይ አይገኙም ማለቱም ይታወሳል። የበርካታ ወራት ውዝፍ ደሞዝ አለመከፈል፣ የሚከፈለው ደሞዝም ቢሆን አነስተኛ መሆንና የዋጋ ግሽበት ጫና ላለመቋቋም እንዲሁም ሌሎች በርካታ ምክንያቶች መምህራንን ጨምሮ ሌሎች የተማሩ ባለሙያዎች ከስራቸው እንዲለቁ እንዲሁም እንዲሰደዱ እየገፋቸው መሆኑ ተገልጿል። ይህን በትግራይ እየተበራከተ ያለው የምሁራንና ባለሙያዎች ስደትን ለመግታት እርምጃ እንዲወሰድ የትግራይ ጤና ባለሙያዎች ማህበር ጥሪ ማቅረቡን DW ዘግቧል። በሐረር፣ ጅጅጋና ሌሎች የምስራቅ ኢትዮጵያ ከተሞች ኃይል መቋረጡ ተገለጸ። በሐረር፣ ጅጅጋና ሌሎች የምስራቅ ኢትዮጵያ ከተሞች የኤሌክትሪክ ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከድሬዳዋ ቁጥር 2 ሐረር ጅጅጋ የተዘረጋው ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ባልታወቀ ምክንያት ኃይል ማስተላለፍ ማቋረጡን የምስራቅ አንድ region የኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች መምሪያ ገልጿል። የመምሪያው ዳይሬክተር አቶ ወርዲ መሐመድ በተከሰተው ችግር ምክንያት በሐረር፣ ጅጅጋና በሌሎች የምስራቅ ኢትዮጵያ ከተሞች ኃይል መቋረጡንም ተናግረዋል። ችግሩን ለመለየት ፍተሻ ተጀምሯል ያሉት ዳይሬክተሩ የኃይል ማስተላለፊያ መስመሩን በመጠገን አገልግሎቱ ዳግም ለማስቀጠል እየተሰራ እንደሚገኝም ተናግረዋል። በኃይል ማስተላለፊያ መስመሩ ላይ የተፈጠረው ችግር እስኪፈታ ድረስ ደንበኞች በትዕግስት እንዲጠብቁ ኃላፊው መጠየቃቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። አሁን ሶሪያን እያስተዳደረ ያለው ቡድን መሪ አህመድ አልሻራ ሶሪያ ለዓለም ስጋት አይደለችም ሲል ገለጸ። ከ50 ዓመታት በላይ የአሳድ ቤተሰብ አገዛዝ በኋላ ተቃዋሚ ኃይሎች ከ2 ሳምንት በፊት ሶሪያን መቆጣጠራቸው ይታወሳል። በሽር አልአሳድ ከስልጣን ያስወገደው ተቃዋሚ ቡድን መሪና አሁን ሶሪያን እያስተዳደረ ያለው አህመድ አልሻራ ሶሪያ በጦርነት የተዳከመች አገር ስለሆነች ለጎረቤቶቿም ሆነ ለምዕራቡ ዓለም ስጋት እንደማትሆን ለቢቢሲ ተናግረዋል። ያ ሁሉ ከሆነ በኋላ አሁን ማዕቀቦች መነሳት አለባቸው። ማዕቀቦቹ ኢላማ ያደረጉት የቀድሞውን ስርዓት ነበር። ጨቋኙና ተጎጂዎቹ እኩል መታየት የለባቸውም ሲሉም ተናግረዋል። ሀያት ታህሪር አልሻራ ከአሸባሪ ቡድኖች ዝርዝር መውጣት እንዳለበት የቡድኑ መሪ አሳስበዋል። አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ የመንግስታቱ ድርጅትና ሌሎች አገራት ሽብርተኛ ብለው ቡድኑን ፈርጀዋል። ቡድኑ አሸባሪ እንዳልሆነ የተናገረው አህመድ አልሻራ ንጹሐን እንዲሁም ንጹሐን የሚኖሩበት አካባቢ ኢላማ እንዳይደረግም ገልጸዋል። እንዲያውም ቡድኑ የአሳድ መንግስት በፈጸማቸው ወንጀሎች እንደተጎዳ አክሏል። አልኮል መጠጣት መፍቀድን በተመለከተ ተጠይቆ በሕግ ምክንያት አስተያየት መስጠት የማልችልባቸው ብዙ ጉዳዮች አሉ ሲሉ መልሰዋል። ሕገ መንግስትን የሚያረቅ የሶሪያ የሕግ ባለሙያ ኮሚቴ ይኖራል፣ እነሱ ይወስናሉ። ማንኛውም መሪ ወይም ፕሬዝዳንት ሕጉን የሚከተል ይሆናል ሲሉም አክለዋል። አማጺ ቡድኑ መነሻው ላይ አክራሪ አካሄድ ነበረው በሚል የተፈጠረው ስጋትን በተመለከተም ቡድኑ እንደተለወጠም አረጋግጠዋል። የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ ሐሙስ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።